ጴጥሮስ በሚገኘው የቀድሞ የኢትዮጵያ ሬዲዮ ግቢ ውጥረቱ ነግሷል። ጋዜጠኞች ከወትሮ ስራቸው በተለየ አንዳች ሰበር ዜና እንዳለ ተነግሯቸው ይጠባበቃሉ። ምን እንደሆነ ግን በሚስጥር ተይዟል። ይህ ሁኔታ በኢትዮጵያ አየር መንገድም ተመሳሳይ ገጽታ ነበረው። በዕለቱ ማንነታቸውና ወደ የት ይዟቸው እንደሚጓዙ ያልተነገራቸውን አንድ የአገሪቱን ከፍተኛ ባለስልጣን VIP ለማጓጓዝ የተመደቡት ዋናና ምክትል አብራሪዎች ግራ በመጋባት ስሜት ውስጥ ሆነው በተጠንቀቅ ቆመዋል። ትንሽ ቆይቶ ታዲያ አብራሪዎቹ ሌፍትናንት ጄኔራል ተስፋዬ ገብረ ኪዳንን ወደ ብላቴ ማሰልጠኛ ይዘው እንደሚሄዱ ተነገራቸው። Dash 5 ወይም ቡፋሎ የተባለችው አውሮፕላንም ለዚሁ በረራ ተዘጋጀች። በአየር መንገዱ አካባቢ የሚስተዋለው አለመረጋጋትና ለአጭር በረራ ያውም 40 ደቂቃ ለሚፈጀው ብላቴ ብዙ ነዳጅ መመደቡ አብራሪዎቹን ግራ ማጋባቱ አልቀረም። ይህን ጥርጣሬ ለማስወገድ በረራውን ከሚያስተባብሩት ኃላፊ ባንዱ ማብራሪያ ተሰጣቸው። መጀመሪያ ብላቴ፣ ከዛም አስመራ ትሄዱና ወደ አዲስ አበባ ትመለሳላችሁ የሚል። ከፍተኛውን ባለስልጣንና ሰባት የታጠቁ ጠባቂዎቻቸውን፣ ሁለት የበረራ አስተናጋጅና ሁለት ቴክኒሽያኖችን የያዘችው የበረራ ቁጥር ET 8107 የሆነችው አውሮፕላን ከጠዋቱ 2 ሰዓት ተኩል ላይ ከቦሌ አየር ማረፊያ ተነሳች። ይጓዛሉ በተባሉት ሌፍትናንት ጄኔራል ተስፋዬ ገብረ ኪዳን ፋንታ የአገሪቱ ፕሬዚዳንት የነበሩት ኮሎኔል መንግስቱ ኃይለ ማርያም በአውሮፕላን ውስጥ የመገኘት እንቆቅልሽ ሳይፈታ አውሮፕላኗ ወደ ብላቴ ማሰልጠኛ ስትቃረብ ዋና አብራሪው ተጠርተው በባለስልጣኑ አጭርና ቆፍጠን ያለ ትዕዛዝ ተሰጣቸው። ሁኔታውን ረዳት አብራሪው ያሬድ ተፈራ ከደራ ጨዋታ የሬዲዮ ፕሮግራም ጋር በነበራቸው ቆይታ እንዲህ ያስታውሱታል።
ካፕቴን መኮንንን ይምጡ ይፈለጋሉ አሏቸው። ትንሽ ቆይተው መጡ። ፊታቸው ተቀያይሮ ምን ሆኑ ስላቸው ወደ ናይሮቢ እንሂድ አስቸኳይ ስብሰባ አለኝ ብለዋል ፕሬዚዳንቱ አሉኝ። እኔም ደነገጥኩ። አልተዘጋጀንም፣ flight plan ኣችንም ለዛ አይደለም የተሞላው፣ ሰው ሀገር ዝም ብለን መግባት አንችልም ብለው ሲነግሯቸው ፕሬዚዳንቱን አይ አንተ ደግሞ መኮንን የኢትዮጵያን ካርታ እንደ እጅህ መዳፍ አይደል እንደምታውቀው በዚች በሩዶልፍ በኩል አቋርጠህ ትሄዳለህ አሉኝ እና ምን ይሻላል አሉኝ። አይ እንግዲህ ትዕዛዝ ነው፣ ከኢትዮጵያ አየር ክልል እስክትወጡ ድረስ የሬዲዮ communication ታቋርጣላችሁ ተባልን።
ብላቴ ለአቀባበል ተሰልፈው የነበሩ የዩኒቨርሲቲ ተማሪዎችን በቅርበት ተመልክታ ከፍታዋን ጨምራ ወደ ናይሮቢ ለመብረር የተገደደችው አውሮፕላን ከቀኑ 6 ሰዓት ተኩል አካባቢ ናይሮቢ ደረሰች። በጉጉት ሲጠበቅ የነበረው ሰበር ዜናም በኢትዮጵያ ሬዲዮ ተለቀቀ። ብዙዎችን ያስደነገጠውና ግራ ያጋባው ሰበር ዜና በጋዜጠኛ ዳሪዮስ ሞዲ ተነበበ።
የአያሌ ኢትዮጵያውያንን ሕይወት መጥፋትና ከኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሸጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል።
ይህን መሰሉ ሰበር ዜና ታዲያ እንኳን በርቀት ለሚኖረው ኢትዮጵያዊ ቅርብ ለነበሩት የኢትዮጵያ ሬዲዮ ጋዜጠኞችም ዱብዳ መሆኑ አልቀረም። የቀድሞ የኢትዮጵያ ሬዲዮ ጋዜጠኛ አለምነህ ዋሴ።
6 ሰዓት ተኩል አልፏል ሰዓቱ። የዳሪዮስ ድምጽ ይሰማ ስቱዲዮ D ወንበር ላይ ተቀምጦ አድማጮቻችን ከጥቂት ደቂቃ በኋላ የሚመጣ ዜና ስላለ እንድጠብቁ እናሳስባለን እያለ ለካ መናገር ጀምሯል። አንዳችንም የዚህ አይነት ግምት አልነበረም። የሆነ መሬት አንቀጥቅጥ ዜና አለ። ግን ኮሎኔል መንግስቱ ኃይለማርያም ሀገር ለቀው ይሄዳሉ። በምንም ታምር ማንም የገመተ የለም።
እስከ መጨረሻው ጠብታ ድረስ እታገላለሁ እንጂ አገሬን ትቼ አልወጣም ይሉ የነበሩት ቆራጡ ሰው እንዴት ለስደት ተነሱ የሚለው የብዙዎች ጥያቄ ነበር። ኮሎኔል መንግስቱ በተለያዩ ጊዜያት ባደረጓቸው ቃለ ምልልሶች ጠላቶቼ ያቀነባበሩት ሴራ እንጂ እኔስ ከአገሬ መውጣት ፍላጎት አልነበረኝም ሲሉ በተደጋጋሚ ተደምጠዋል። በአንድ ወቅትም በተቀዳ ድምፅ ባስተላለፉት መልእክት ይህንኑ ደግመዋል።
እውነትም የነበረው የብላቴን ጉዞ ነው። ከዛም በኋላ ነው እንግዲህ ወደ ጅቡቲም ወደ በርበራም እናመራለን በሚል አይነት መንገድ ለፓይለቱ ይህንን ትዕዛዝ መስጠቴ ይታወቃል። እኔ በ2 ሰዓት ከ20 በረራ ሲጀምር በ3 ሰዓት ስብሰባ እንደጀመሩ በ7 ሰዓት የእኔ ከስልጣን መውረድ ዜና እንጂ እኔ አልኮበለልኩም።
ኮሎኔል መንግስቱ ኃይለማርያም እንዲህ ቢሉም ቤተሰቦቻቸው ቀድመው ከሀገር እንዲወጡ መደረጉ ከሀገር የመውጣቱ ጉዳይ የታቀደና የታሰበበት ነው በማለት ይሞግታሉ። ከኬንያ ወደ ዚምባብዌ የተጓዙት ኮሎኔል መንግስቱ አሁንም የስደት ኑሮን በሐራሬ እየገፉ ይገኛል። የኮሎኔል መንግስቱን ከሀገር መውጣት ተከትሎ ሌፍትናንት ጄኔራል ተስፋዬ ገብረ ኪዳን የአገሪቱ መሪ ሆነው ቢሰየሙም ስልጣናቸው ከ7 ቀን አልዘለለም። ኢህአዴግ ግንቦት 20 ቀን 1983 ዓ.ም ሀገሪቱን ሲቆጣጠር የደርግ አገዛዝም ሊያበቃ ግድ ሆኗል። ኮሎኔል መንግስቱ ኃይለማርያም ከሀገር የወጡት እንግዲህ ግንቦት 13 1983 ዓ.ም ነበር።